አካባቢ ወረዳ ቤተ ክህነት ስራ አስኪያጅ፣ ክቡር አባታችን መጋቤ ሰላም ቀሲስ ታምሩ ለማ፣ የዚህ ታላቅ ደብር አስተዳዳሪ መምህራችን መምህር መስፍን ጣፋ፣ የዚህ ታላቅ ደብር ሰባኪ ወንጌል መምህራችን ዲያቆን ተሾመ ጋረደው፣ ካህናት አባቶች፣ ወንድሞች ዲያቆናት፣ ይህንን ጉባኤ ልትሳተፉ በዚህ የተሰበሰባችሁ ሁላችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? ድምጻችሁ አይሰማም። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን በቸርነቱ የኃጢአታችንን ብዛት ሳይመለከት በይቅርታው በዚህች የምሕረት አደባባይ ስላሰባሰበን ስሙ ዛሬም ዘወትርም የተመሰገነ ይሁንልን። እናታችን የመድረሻ መሰላላችን፣ የመሸጋገሪያ ድልድያችን፣ ከአምላካችን ጋር የመግባቢያ ቋንቋችን ወላዲተ ቃል ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ እግዚአብሔር ካከበራቸው ከጻድቃን ከቅዱሳን ጋር ስሟ የተመሰገነ ይሁንልን። በፍቅር እየነደደች ትሰግድልሻለች። በመጽሐፈ አርጋኖን ምዕራፍ 1 አንቀጽ 4 ቁጥር 25 ላይ የምናገኘውን ኃይለ ቃል በማንሳት የዛሬው ዕለት ቅድስት ቤተ ክርስቲያን ሕግ ሰርታ የምናከብረውን በዓል ምስጢሩን የምትነግርበት ዕለት ነውና በዚህ ዕለት ቅድስት ቤተ ክርስቲያን የምታከብረውን በዓል፣ በዚህ በዓል ላይ ደግሞ ቅድስት ቤተ ክርስቲያን የምትነግረውን ምስጢር እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። ቤተ ክርስቲያን አንዳንዶች ከወንጌል ውጪ ምንም አንቀበልም ይላሉ። ይሁንና በሉቃስ ወንጌል ላይ ተከትቦ የምናገኘው አንድ ታሪክ አለ። አንድ ሰውም በመንገድ ላይ ሲሄድ እነሆ ሽፍቶች አገኙት፣ ደበደቡት፣ አደሙት። እርሱም መራመድ እስኪሳነው ድረስ ጉልበት እስኪያጥረው ድረስ ትልቅ ጉዳት ስላደረሱበት ከመንገድ ወደቀ። ይህንን ተቸግሮ ከመንገድ የወደቀን ሰው፣ ይህንን የቆሰለ ሰው፣ ይህንን የደማ ሰው ሁለት አካላት አልፈውታል። ትምህርት ይሄ ስላልሆነ አልፏለሁ። በመጨረሻ ግን ያ ደጉ ሳምራዊ መጣ። እርሱም ደግሞ በቁስሉ ላይ ዘይት ካፈሰሰበት በኋላ በዚያ አካባቢ የሚኖር አንድን ሰው እንዲህ አለው፣ እንካ ይህንን 2 ዲናር፣ በእነዚህ 2 ዲናር አስታመው፣ ካልበቃ ግን እኔ ሌላ ጊዜ ስመጣ ገንዘብህን እከፍልሃለሁ፣ አንተ ግን ጨምረህ እርሱን አስታምበት ብሎታል። እነዚህ 2 ዲናሮች ብሉይ ኪዳንና አዲስ ኪዳን ነው። ያንን ሰው ደግሞ ጨምረህበት አስታም ያለው ቅድስት ቤተ ክርስቲያን እያመሳከረች ጨምራ ለማብራሪያ የምትጠቀማቸው አዋልድ መጻሕፍት ናቸው። ከወንጌል የተወለዱ የወንጌል ልጆች የተባሉ አዋልድ መጻሕፍት፣ የመጽሐፍ ቅዱስ ልጆች። ስለዚህ ኢየሱስ ክርስቶስ ሌሎች መጻሕፍትን ተጠቀሙ ብሎ ካለን ለምንድን ነው የማንጠቀመው? በዚሁ መሰረት ቅድስት ቤተ ክርስቲያን አራት ጉባኤዎችን ዘርግታ ታስተምራለች። ይህ የመጀመሪያው ጉባኤ የብሉይ ኪዳን ይባላል። ብሉይ ኪዳን የሚመሰጠርበት፣ ብሉይ ኪዳን የሚነገርበት፣ ብሉይ ኪዳን የሚተረጎምበት 46ቱ መጻሕፍት ተተንትነው በደንብ ለሕዝብ እንዲገባ የሚነገርበት። በሁለተኛው ጉባኤ ደግሞ አዲስ ኪዳን 35ቱ ጥራዝ መጻሕፍት ተመሳጥረው ተተርጉመው በአግባቡ የሚሰጡበት። ሶስተኛው ጉባኤ ጉባኤ ሊቃውንት ይባላል። አራተኛው ጉባኤ መነኮሳት ይባላል። ብሉይ ኪዳን ትተነብያለች፣ ወደፊት የሚሆነውን ትናገራለች። አዲስ ኪዳን ደግሞ ራሱ ትርጉም ነው፣ ተግባር ነው፣ የሆነበት ነው፣ የተገለጠበት መገለጥ ነው። ይህንን ብሉይ ኪዳኑንና አዲስ ኪዳኑን ደግሞ ሊቃውንቱ አመሳጥረው ያስተምራሉ። ሊቃውንቱ አመሳጥረው ያስተማሩትን ብሉይ ኪዳን በትንቢት አስቀድሞ የተናገረውን አዲስ ኪዳን ደግሞ የተረጎመውን በተግባር የገለጠውን ሊቃውንቱ በሚገባ ለሕዝቡ በሚገባ ለምዕመናኑ ሲሰጡ መነኮሳት አባቶቻችን ደግሞ የተተረጎመውን ወደ ሕይወት ይተረጉሙታል። እነዚህ ሊቃውንት ጸሎቱን ደርሰውታል። የመጽሐፍ ቅዱስ ትርጓሜውን ደርሰውታል። ተግሳጹን ደርሰውታል። የቤተ ክርስቲያንን ስርዓት ጽፈው ከትበውልን ለእኛ አስረክበውናል። ከዚህ ከአባቶች መጽሐፍ ነው አሁን ርዕሳችንን ያገኘው። በፍቅር እየነደደች ትሰግድልሻለች። ቃሉን የጻፈው ታላቁ ኢትዮጵያዊው ቄርሎስ ጊዮርጊስ ዘጋስጫ ነው። ጊዮርጊስ ዘጋስጫ በድርሰቱ ከቅዱስ ያሬድ ቀጥሎ ማንም የማይቀድመው ከቅዱስ ያሬድ ተከትሎ በእውነት ድርሻ የሚሰጠው ትልቅ አባት ነው ቅዱስ ጊዮርጊስ ዘጋስጫ። ይህ አባታችን አባቱ ሕዝበ ጽዮን ይባላል። እናቱ ደግሞ አምሃ ጽዮን ትባላለች። ይህ ጊዮርጊስ ዘጋስጫ የምንለው የቤተ ክርስቲያን ፈላስፋ፣ የቤተ ክርስቲያን ሊቅ በብዙ ጉዳዮች ላይ ተፈላስፏል። በብዙ ጉዳዮች ላይ ጥናት አድርጓል። ለቤተ ክርስቲያንም ደግሞ ያጠናውን ለቤተ ክርስቲያንም ደግሞ የከተበውን በእውነት ለትውልድ አስተላልፏል። ይህ ታላቅ አባት ስለ ሰማይ፣ ስለ መብረቅ፣ ስለ ደመና፣ ስለ ዝናብ፣ ስለ አራቱ ዓለማት፣ ስለ ሰባቱ ሰማያት ከትቦልን ብዙ መጽሐፍትን ለቤተ ክርስቲያን አስረክቧል። የዚህን ሊቅ መጻሕፍት የሚያውቁት የቤተ ክርስቲያን አባቶች ብቻ ናቸው ይላል ገድሉ ታሪኩ። እነዚህን የቤተ ክርስቲያን ሊቃውንት ደግሞ የአባ ጊዮርጊስ ዘጋስጫ የመጻሕፍት ብዛት ምን ያክል ነው ብለን ስንጠይቃቸው ከ12,000 በላይ መጻሕፍት ጽፏል ይሉናል። ይህ አይደለም የሚገርመው፣ እጅግ የሚደንቀው ይህ ታላቅ ሊቅ መጻሕፍቱን ከጻፈ በኋላ ካለበት ቦታ ወደ ሌላ ቦታ የሚልከው የሚታዘዘው ነፋስ ነበር። መጻሕፍቶቹን ከአንዱ አድራሻ ወደ ሌላው የሚያደርሱት ንፋሳት ነበሩ። እንዴት የሚደንቅ ነገር ነው! ገዳሙ ወሎ አካባቢ ይገኛል። ጊዮርጊስ ዘጋስጫ። አንድ ምስጢር ልንገራችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማት በምናስብበት በስቅለቱ ዕለት በዚህ ወሎ በሚገኘው በጊዮርጊስ ዘጋስጫ ገዳም 60 ክንድ የሚያህል ዘንዶ ይወጣና ጠዋት ቀኑን ሙሉ ግብረ ሕማማቱ ሲነበብ የጌታችን መከራው ሲነገር ከአትሮኖሱ ላይ ተጠምጥሞ ሲሰግድ ጎንበስ ቀና ሲል ይውልና ይሄ ዘንዶ ማታ ላይ ካህኑ ሕዝቡን ሲያሰናብት ወደ መቅደስ ይገባል። አባቶቻችን ታሪካቸው እንዴት የሚያስደንቅ ነው! እንዴት የሚያስቀና ነው! ዘንዶ እስኪታዘዛቸው ድረስ፣ አናብስቱ አናብርቱ እስኪታዘዟቸው ድረስ ምን አይነት እምነት ነው ይሄ እምነት?
የሰጠንን ጌታ።
አማራ ሳይንት አካባቢም ደግሞ ከአባ ጽጌ ድንግል ገዳም 5 ሰዓት ያህል የሚያስኬድ ገዳም አለው። ይህ አባታችን ጊዮርጊስ ዘጋስጫ አንድ ጊዜ ከአባ ጽጌ ድንግል ጋር ሊገናኝ ወደደ፣ ፈቀደ፣ ልቡ ሻተ። ነገር ግን ሊገናኙ ሁለቱም ሲወጡ በመካከላቸው የወለቃ ወንዝ ነበርና ሞላ። ከዚያ በኋላ እነዚህ አባቶች ሁለቱም ከምድር አፈር አነሱና ተረጫጭተው መሻገር ስላልቻሉ ወደ የበዓታቸው ተመለሱ። አባ ጽጌ ድንግልም ወደ በዓቱ፣ ጊዮርጊስ ዘጋስጫም ወደ በዓቱ። ከዚህ በኋላ እግዚአብሔር ድንቅ ማድረግ፣ እግዚአብሔር ተአምርን መስራት ልማዱ ነውና የሚሳነው ነገር የለምና የረጩት አፈር ድልድይ ሆነላቸው። Biyyeen isaan facaasan kan irra deddeebi'an, kan ittiin wal argan, kan ittiin wal qunnaman isaaniif ta'e ድልድይ ሆነላቸው። አባ ጊዮርጊስ ዘጋስጫ ከበዓቱ ሆኖ ሲመለከት ዲያብሎስ እንደው ክፉ መስራት ልማዱ ነውና ትልቅ ድንጋይ አንስቶ ያንን ድልድይ ሊያፈርሰው ወደ ድልድዩ ሲሄድ አባ ጊዮርጊስ ዘጋስጫ በመንፈስ ተመለከተ። የእግዚአብሔር ድልድይ የሚባል ታውቃላችሁ አይደል? ያ ድልድይ ነው የእግዚአብሔር ድልድይ። አባ ጊዮርጊስ ዘጋስጫ በመንፈስ ተመለከቱትና ወደ ሰይጣኑ ቀርቦ የተሸከመውን ድንጋይ እንደዚያው ይዞ ሳይጥለው ወደ ገዳሙ እንዲወስደው አደረጉትና ዛሬ ድረስ ያ ድንጋይ በገዳሙ ደወል ሆኖ ያገለግላል። ደወል ሆኖ ያገለግላል። ይህ ታላቅ አባት በ1357 ዓመተ ምህረት የተወለደ ነው። ታላቅ ቅዱስ አባት ነው። ትምህርት ቤት ከገባ በኋላ ግን ትምህርት መረዳት አልቻለም። ብዙዎች ይዘባበቱበት ነበር። ወደ አባቱም እንዲመለስ ብዙ ተጽዕኖ ፈጥረውበት ነበር። አባቱ ግን አንዴ ለቤተ ክርስቲያን ሰጥቼዋለሁ እዛ ያገልግል ስላላቸው በገዳም ውስጥ ትምህርት እየተማረ ሳይሆን እንጨት እየቆረጠ፣ ትምህርት እየተማረ ሳይሆን ውሃ እየቀዳ ብዙ ዘመናትን ካሳለፈ በኋላ እመቤታችን ቅድስት ድንግል ማርያም ታላቁን መልአክ ኡራኤልን አስከትላ ወደ አባ ጊዮርጊስ ዘጋስጫ መጣች። ያ የጥበብ ጽዋን የሚያጠጣ፣ ያ ጨለማን አይምሮ ብሩህ የሚያደርግ ታላቁ መልአክ የጥበብ ጽዋን ይዞ መጥቶ ለአባ ጊዮርጊስ ዘጋስጫ እመቤታችን እንዲጠጣ አደረገችው። ከዚያን ዕለት ጀምሮ በእውነት መጽሐፍትን ይጽፍ ጀመረ። ይሄ ታላቅ አባት ወደ ድርሰት ከገባ በኋላ የመጀመሪያ ድርሰቱ አርጋኖን ነው። ይህ ጸሎት፣ ይህ ልመና ስለ እመቤታችን በሰፊው የተነገረበት ነው። እመቤታችንም ደግሞ አባ ጊዮርጊስ ዘጋስጫ ከጻፋቸው ከ12,000 በላይ መጻሕፍቶች ውስጥ እንደ አርጋኖን የምወደው የለም ብላ ለአባ ጊዮርጊስ ዘጋስጫ ነግረዋለች። ከዚህ ውስጥ ነው ዛሬ ይህንን ርዕስ መዘን የወሰድነው። በትምህርታችን ውስጥም ደግሞ ፍቅር ምን እንደሆነ፣ የምትሰግደው ማን እንደሆነች፣ የሚሰገድላት ማን እንደሆነች እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። እመቤታችን ባረገች በ4 ዓመት፣ ባረገች በ4 ዓመት በርናባስና ጳውሎስ ወደ ፊልጵስዩስ ገብተው ሂዱ ዓለምን ሁሉ አስተምሩ ተብለዋልና በአብ በወልድ በመንፈስ ቅዱስ ስም አሕዛብን ሁሉ እያጠመቃችሁ ደቀ መዛሙርት ያድርጓቸው ተብሏልና እመቤታችን ባረገች በ4 ዓመት በርናባስና ጳውሎስ ወደ ፊልጵስዩስ ገቡ። በዚያም አስተማሩ፣ የእግዚአብሔርን ቃል ነገሩ። እግዚአብሔር ከእነርሱ ጋር ስለሆነ ፍሬን ያፈሩ የቤተ ክርስቲያን ዛፍ ስለሆኑ በእውነት የሚሰሙት ሁሉ የሚነግሯቸው ነገር ይገባቸው ነበርና አምነው ተጠመቁ። ብዙ ሰዎች አምነው ተጠመቁ። ከተጠመቁ በኋላ ግን እነሆ ለጣዖት እንዳንሰግድ፣ እነሆ ወደ ክፋት እንዳንሄድ አሁን በክርስቶስ አምነን ተጠምቀናል፣ በሉ መካነ ጸሎት ስጡን አሏቸው። ቤተ ክርስቲያን የሚባል ነገር የለም፣ አልታነጸም። እስከዚያ ዘመን ድረስ ቤተ ክርስቲያን እንዴት እንደሚታነጽ አይታወቅም። ምን ያድርጉ በርናባስና ጳውሎስ? ተጨነቁ፣ ተጠበቡ። በዚህን ጊዜ ይህንን ጥያቄ ለዮሐንስና ለጴጥሮስ ያስተማርናቸው፣ የሰበክናቸው፣ ያጠመቅናቸው መካነ ጸሎት ስጡን ብለውናል፣ ምን እናድርግ ብለው ላኩላቸው። ዮሐንስና ጴጥሮስ እንዲህ ብለው መለሱላቸው። አልቦ ዘትገብሩ ወኢምንትኒ ዘእንበለ ትእዛዙ ወምክሩ ለእግዚእነ ኢየሱስ ክርስቶስ። ያለ ክርስቶስ ፈቃድ፣ ያለ እግዚአብሔር ፍቃድ አንዳች ማድረግ አንችልምና እናንተ ሱባኤ ያዙ፣ እኛም ደግሞ ሱባኤ እንይዛለን ብለው ሱባኤ ይዘው በዚህ ዕለት ሰኔ 20 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን አስከትሎ ሊቃነ መላእክቱን አስከትሎ እነሆ ሁላቸውን ካሉበት ሀገረ ስብከት በደመና ጠቅሶ ሰበሰባቸው፣ ወደ ምስራቅም ደግሞ ወሰዳቸው ይላል። Isaan hunda isaanii iddoo jiraniin qilleensaan akka dhufan gara isaatti akka dhufan isaan ajaje. Gara baha biiftuuttis isaan fuudhee ni adeeme. በዚህ ቀን ሲሰበስባቸው ዮሐንስ ግራ ገባውና ጌታ ሆይ አለ፣ ጌታ ሆይ ለምንድን ነው የጠራህን? ካለንበት ሀገረ ስብከት ለምንድን ነው የሰበሰብከን ብሎ ጠየቀው። ጌታችንም እንዲህ አለ፣ በእናቴ ስም ጽንፍ እስከ ጽንፍ አብያተ ክርስቲያናት እንዲታነጹ ፈቃዴ ነውና ቤተ ክርስቲያን እንዴት እንደሚሰራ፣ ቤተ ክርስቲያን እንዴት እንደሚታነጽ ላሳያችሁ ፈቃዴ ሆኗል አላቸው። ከዚያ ወደ ምስራቅ ወሰዳቸው። በዚያም ደግሞ ሶስት ድንጋዮችን በተአምራት ጠራቸው።
ሶስቱ ድንጋዮች መጡ። በዚህ ጊዜ ሐዋርያቱ ክርስቶስ ባዘዛቸው መሰረት ቁመቱን 24 ጎኑን 12 አድርገው ምን ሰሩ? ቤተ ክርስቲያን ሰሩ። በዛሬው ዕለት ከዚህ በኋላ ክርስቶስ እንዴት እንደሚሰራ፣ ቤተ ክርስቲያን እንዴት እንደሚታነጽ ካሳያቸው በኋላ ወይእዜኒ አንትሙኒ ከመዝ ግበሩ፣ ከእናንተም ከአሁን በኋላ ባለው ጊዜ እናንተም ከዚህ በኋላ ሌሎች ቢጠይቋችሁ ከዚህ በኋላ መካነ ጸሎት ስጡን ቢሏችሁ ቤተ ክርስቲያን እንዲህ ይሰራልና እንዲህ ስሩ ብሏቸው ወደ ሰማይ አድርጓል። ሰኔ 20 ዛሬ የመጀመሪያ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን የታነጸበት ታላቅ ዕለት ነው ዛሬ፣ ታላቅ ዕለት። በማግስቱ ሰኔ 21 ቀን ጌታችን ከቅዱስ ጴጥሮስ ጋር ካህን ሆኖ፣ እስጢፋኖስን ዲያቆን አድርጎ፣ እመቤታችንን መንበር አድርጓት ቀድሶ ሐዋርያትን አቁርቧቸዋል። ይህ ብቻ አይደለም። በዚህ በሰኔ 21 ቀን ቅዱስ ጴጥሮስን ከጠራ በኋላ ቤተ ክርስቲያንን የሚጠብቃት፣ ቤተ ክርስቲያንን አባት ሆኖ የሚያስተዳድራት ያስፈልጋታልና ለቤተ ክርስቲያን እጁን በቅዱስ ጴጥሮስ ላይ ጭኖ ጴጥሮስን ጳጳስ አድርጎ ሾሞታል። Ayyaanni har'aa ayyaana eenyuti? Ayyaana Dubroo Maariyaamii miti? Ayyaana Qulqulleettii Bataskaanaa miti? Ayyaana Duuka Bu'ootaa miti? Ayyaana Gooftaa keenya Yesuus Kiristoos miti? Kanaafuu guyyaan tun guyyaa eebbifamtuudha. Guyyaan tun guyyaa jaalatamtuudha. Guyyaan tun warroota kiristaana ta'aniif manni jireenyaa jireenya bara baraa kan ittiin dhaallu sababa kan nuuf taate guyyaatti hundeeffamteedha guyyaan har'aa. ስለዚህች ቤተ ክርስቲያን ይሄው ሊቅ ጊዮርጊስ ዘጋስጫ እንዲህ በማለት ይናገራል። ቤተ ክርስቲያን ቅድስት ለውሉደ ሰብእ መድኃኒት ወእስከ ለዓለም ሰፋኒት፣ አንቺ ለዘላለም የምትኖሪ ለሰው ልጅ ሁሉ መድኃኒት የሆንሽ ቤተ ክርስቲያን ሆይ ልዩ ነሽ ይላታል ቤተ ክርስቲያን ጊዮርጊስ ዘጋስጫ።
የሰጠንን ጌታ።
ይህቺ ቤተ ክርስቲያን ለዘመናት በምሳሌ ስትገለጥ የኖረች፣ ጊዜው ሲደርስ ግን ክርስቶስ በማእከለ ምድር በቀራንዮ ላይ ደሙን አፍስሶ በደሙ ላይ የመሰረታት ሰማያዊት ደጅ ነች ቤተ ክርስቲያን። ምሳሌዎቿን ብንመለከት የኖህ መርከብ ሰው ሁሉ በኃጢአት ሊጠፋ ባለበት በዚያ ዘመን ኖህ ግን አካሄዱን ከእግዚአብሔር ጋር ስላደረገ በመልካም መመላለስ በቅዱሳን አሰረ ፍኖት ላይ የአባቶቹን መንገድ ተከትሎ ለእግዚአብሔር የታመነ ኖህ
ነው ክርስትና።
እግዚአብሔር ሊያጠፋው አልወደደምና ለቤተሰቡ መዳንም ምክንያት አድርጎት መርከብ ስራ አለው። ወደዚያች መርከብም ደግሞ ወንድና ሴት እያደረግክ አስገባ ብሎት ኖህ ወደ መርከቢቱ አስገባ ነው። በዚያ መርከብ ውስጥ ያሉት ከጥፋቱ ዳኑ። ያቺ መርከብ የቤተ ክርስቲያን ምሳሌ ነች። ሌላው ታላቁ አባት አባታችን ያዕቆብ የይስሐቅ ልጅ ከወንድሙ ከኤሳው ጋር በተጣላ ጊዜ፣ ወንድሙ ሊገድለው በፈለገው ጊዜ ከእናት ከአባቱ ቤት ወደ አጎቱ ወደ ላባ ሲሸሽ ፍኖተ ሎዛ የተባለ ቦታ ላይ ሲደርስ መሸበት። እርሱም ድንጋይ ተንተርሶ ተኛ። በዚያም ባንቀላፋ ጊዜ እነሆ ከምድር እስከ ሰማይ የተተከለ የወርቅ መሰላል ተመለከተ። በእርሱም ላይ መላእክት ሲወጡ ሲወርዱ አየ። ያዕቆብ እንዲህ አለ፣ ይቺ የሰማይ ደጅ ነች፣ ይቺ የምታስፈራ ቦታ ነች። ዛሬ ጀምሮ ፍኖተ ሎዛ አትባልም፣ ስሟ ቤቴል ይባላል አለ። ማን ይባላል? ቤቴል ይባላል አለ። ቤቴል ማለት ደግሞ የእግዚአብሔር ቤት ማለት ነው። ስለ ቤተ ክርስቲያን እየተመለከትን ነው። ቤተ ክርስቲያን በጥንት ምሳሌዋ እንግዲህ ቤቴል ወይም ደግሞ የእግዚአብሔር ቤት ትባላለች። ዘፍጥረት 28 ቁጥር 19 ላይ ተጽፎ እናገኛለን። ይህቺ በምሳሌ ስትነገር የኖረችውን፣ የእግዚአብሔር ቤት ስትባል የኖረችውን ቤተ ክርስቲያንን ጌታችን በደሙ ከዋጃትና በሐዋርያት መሰረትነት ላይ ካነጻት ከመሰረታት በኋላ የማን ቤት ተባለች? የማን ቤት ተባለች? Mana eenyu jedhamte? Mana kiristaanotaa jedhamte.
በዚህም ደግሞ የእግዚአብሔር ቸርነቱን እንረዳለን። ቤተ ክርስቲያን ማለት የክርስቲያኖች ቤት ማለት ነው። ቤተ ክርስቲያን በመባሏ ደግሞ ወራሾች መሆናችንን በእውነት ተስፋችን የጸናበት ነው። ይቺ ቤቴል የተባለች፣ ይቺ የእግዚአብሔር ቤት የተባለች፣ ክርስቶስ የእግዚአብሔር ቤት ይባል የነበረውን ባህሪያችንን ባህሪው አድርጎ አካላችንን አካሉ አድርጎ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳና ክርስቶስ ተብሎ ተጠራ። እርሱ ክርስቶስ ሲባል እኛ ደግሞ እነማን ተባል? እነማን ተባል? ኧረ በዚህ አላበቃም። እርሱ ክርስቶስ ተብሎ እኛን ክርስቲያኖች ሲያስብለን የእርሱ ቤት ተብላ ለዘመናት የተጠራችውን ደግሞ የማን ቤት አደረጋት? የማን ቤት አደረጋት? የክርስቲያኖች ቤት አድርጎ በእውነት ለኛ ሰጠን፣ ለኛ ሰጠን። በስሙ ስንጠራ በስሙ ስንለይ ቤቱም ደግሞ በስማችን እንዲጠራ አባታችን ፈቃዱ ሆነ። እስቲ ይህንን አምላክ እልል ብላችሁ እግዚአብሔርን አመስግኑ። ይህቺ ቤት ብዙ ምሳሌ ተነግሮላታል። ደብረ ታቦርም የቅድስት ቤተ ክርስቲያን ምሳሌ ነች። በደብረ ታቦር ነቢያትና ሐዋርያት እንደተገናኙ ሁሉ በቅድስት ቤተ ክርስቲያን የነቢያት መጽሐፍት ይተረጎማል፣ የሐዋርያት መጽሐፍት ይተረጎማል። በደብረ ታቦር ደናግላንና ሕጋውያን እንደተገናኙ ሁሉ በቅድስት ቤተ ክርስቲያን ሕጋውያን የሆኑ ካህናት አባቶች ይቀድሳሉ፣ ደናግላን ዲያቆናት ይቀድሳሉ። በደብረ ታቦር ሕያዋንና ሙታን እንደተገናኙ ሁሉ ሦስቱ የምስጢር ሐዋርያት ያዕቆብ፣ ጴጥሮስና ዮሐንስ፣ ከሞት መንደር የተጠራው ሙሴ፣ ከሰማያት በሰረገላ የተነጠቀው ታላቁ አባት ኤልያስ ተገኝቷል። በቅድስት ቤተ ክርስቲያንም እነዚህ ይገኛሉ። የባህሪ አምላክነቱ በደብረ ታቦር ተገልጧል። በቅድስት ቤተ ክርስቲያንም ይገለጣል። ወደፊትም እየተገለጠ ይኖራል። በዚህች ደብረ ታቦር በተባለች ብርሃነ መለኮቱ ግርማ መለኮቱ በተገለጠባት በደብረ ታቦር ቅድስት ቤተ ክርስቲያን በእውነት ይቺ ደብረ ታቦር ለቤተ ክርስቲያን ምሳሌ ሆናለች። በዚህ ተራራ ላይ አምስት አካላት እንደተገኙ ሁሉ በቅድስት ቤተ ክርስቲያንም ሁለቱ ካህናትና ሶስቱ ዲያቆናት ያገለግሉባታል። ስለዚህ ደብረ ታቦር የማን ምሳሌ ነች? የማን ምሳሌ ነች? ደብረ ታቦር fakkeenya eenyuti? Fakkeenya mana kiristaanaati። ስለዚህ ደብረ ታቦር የቤተ ክርስቲያን ምሳሌ ከሆነች ቤተ ክርስቲያን ደብር ነች ማለት ነው። የሰማችሁ ነው። ቤተ ክርስቲያን ምንድን ነች? ደብር ነች። ደብር መሆን ልዑል መሆን ነው። ልዑል ማለት ደግሞ ከፍ ከፍ ማለት ነው። Isheen gaara, isheen tabba gaafa jennu isheen kabajamtuudha jechuudha. Kabajamuu jechuun immoo ol ol jechuudha. Hundaa ol ta'uu jechuudha dhugumaan. Manni kiristaanaa hundaa oli. Manni kiristaanaa addunyaadhaa oli. Manni kiristaanaa beekumsa ilma namaatiin oli. ቤተ ክርስቲያን እንደዚህ ነው። ግን ማነች ቤተ ክርስቲያን? ማነች ቤተ ክርስቲያን? አንደኛ ህንፃው ይሄ፣ ሁለተኛው ደግሞ የአንድ ክርስቲያን አካሉ ቤተ ክርስቲያን ይባላል። ሶስተኛ ይሄ ጉባኤ፣ ይሄ የፍቅር ስብስባችን ቤተ ክርስቲያን ይባላል። በእነዚህ በሶስቱ ሊቃውንት አመሳጥረው ያስተምሩናል። Bataskaanni tokkoffaan gamoo kana, lammaffaan immoo qaamni kiristaana tokko mana kiristaanaa jedhama. Sadaffaan walgeettiin keenya, yaa'iin keenya kun mana kiristaanaa jedhamee beekama jechuudha. አሁን ምስጢር ልነግራችሁ ነው፣ በደንብ ተከታተሉ። ቃሉን ደግሞ ከኔ ተከትላችሁ ትላላችሁ። ለሰማይ በሉ እስቲ። አይሰማም ድምጻችሁ። ለሰማይ ተራራው ሁሉ የበታችሁ ነው። ለሰማይ ተራራው ሁሉ የምኑ ነው? ተራራ ትልቅ ነው አይደል? ሰማይ ግን ከምን በላይ ነው? ስለዚህ ለሰማይ ተራራው ምኑ ነው? የበታችሁ ነው። ለመሬት ደግሞ ድንጋይም ሰማዩ ነው። መሬት ላይ ድንጋይ ስናስቀምጥ ከላይ ያለው ምንድን ነው? ድንጋይ ነው አይደል? ስለዚህ ለመሬቱ ራሱ ድንጋዩ ምኑ ነው?
ሰማይ ነው፣ ሰማይ ነው። አሁን ስለ ከፍታና ስለ ዝቅታ እንመልከት እስቲ። የከፍታ ልጆች ከፍታ፣ የቅዱሳን ልጆች ቅዱሳን በፍቅር እየነደዱ፣ ርዕሳችን ምንድን ነው? በፍቅር እየነደደች ትሰግድልሻለች። እነዚህ የከፍታ ልጆች የሆኑ ከፍታዎች፣ የቅዱሳን ልጆች የሆኑ ቅዱሳኖች በፍቅር እየነደዱ ሹመት፣ ሽልማት፣ ንብረት፣ ዘመድን ውሻ እንደረገጠው ትቢያ ንቀው እነርሱ ከፍ ሲሉ የናቁት ሁሉ ከበታቻቸው ቀርቷል፣ ከበታቻቸው ቀርቷል። እንመልከት። ታላቁ አባታችን ተክለ ሃይማኖት ሞቶሎሚ ለምን ክርስቶስን ታመልካለህ? ለምን ለእግዚአብሔር ትገዛለህ? ካለው በኋላ ተክለ ሃይማኖት ሆይ አንተ ስምህ ያማረ ነው፣ አንተ ስምህ የጣፈጠ ነው። ይህንን ስምህን ብትሰጠኝ የመንግስቴን እኩሌታ ሀብት ንብረት ሁሉ ለአንተ እሰጥሃለሁ አለው። ተክለ ሃይማኖት ግን እንዲህ አለ፣ ያንተ ሀብት ንብረት፣ ያንተ ሹመት ሽልማት በእውነት ለኔ ውሻ እንደረገጠው ትቢያ ነው። ስለዚህ ስሜንማ ለአንተ አሳልፌ አልሰጥም አለው። አልሰጥም። አንተ ሞቶሎሚ ሆይ አልሰጥም ስል ግን ንፉግ ነህ እንዳትለኝ፣ በእውነት በእኔ አምላክ የምታመልክ ከሆነ ለእኔ ጌታ የምትገዛ ከሆነ የአንተን ሀብት ንብረት አልፈልገውም፣ ስሜን እሰጥሃለሁ። አባቶቻችን እንዲህ ነበሩ። እኛ ግን እንደነርሱ በፍቅር ስላልነደድን፣ እኛ ግን ዛሬ ቀዝቅዘን ሁሉ ይደንቀናል፣ ሁሉ ይሻለናል፣ ሁሉ ከኛ በላይ ሆኖ ሰማይ ሆኖናል። ምክንያቱ ምንድን ነው ከተባለ የት ስላለን ነው? ዝቅታ ውስጥ ስላለን፣ ዝቅታ ውስጥ ስላለን። ስለዚህ ሁሉ ከዚህ ዝቅታ ካልወጣ ክርስቶስ ሲመጣ እንደሚፈረድበት በእውነት ዓለምን ንቋት ከፍ ያላለ ከዓለም ጋር ዝቅታ ውስጥ የኖረ ሰው እንደሚፈረድበት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ ሲነገር በማቴዎስ ወንጌል ምዕራፍ 24 ቁጥር 17 ላይ እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 24 ቁጥር 17 ላይ በሰገነት ያለው ቤት ያለውን ለመውሰድ አይውረድ። እስቲ ይህችን ቃል እንበላት። በሰገነት ያለው በሉ እስቲ። በሰገነት ያለው በቤት ያለውን ለመውሰድ አይውረድ። ሰገነት ከፍታ ነው። ሰገነት ማለት የቃሉ ትርጉም ፎቅ ነው፣ እኛ በምናውቀው ቋንቋ። በቤት ያለውን ለመውሰድ በእውነት በከፍታ ያለ ሰው ወደ ታች አይውረድ ተብሏል። ምን ማለት ነው? ወደ ታች አይውረድ ማለት በሃይማኖት ያለ ወደ ክህደት አይውረድ። አንድነትን የያዘ አይከፈል። በነገድ፣ በጎሳ፣ በቋንቋ፣ በዘር፣ በጎጥ አትከፋፈሉ። አንድነትን የያዘና በሰገነቱ ላይ ያለ አይከፋፈል፣ ወደ ታች አይውረድ። ይለግስ የነበረ ንፉግ አይሁን። በመላካዊ ጠባይ ይኖር የነበረ ወደ እንስሳዊ ባህሪ ወይንም ደግሞ ጠባይ ወደ ታች አይውረድ። ያመነ አይጠራጠር። ንጽህናን የያዘ አይርከስ፣ የሚዘምር አይዝፈን። ስለዚህ በከፍታ በሰገነቱ ላይ ያለ ምን አይበል? ምን አይበል? Gubbaarra kan jiru tabba gubbaa kan dhaabbate gara gadiitti akka hin buune tokko ta'anii kan dhaabbatan ilmaan Kiristoos maqaa Kiristoosiin kiristaana kan jedhaman waliin qoqqoodin, gosaan, afaaniin, biyyaan, wal beekumtiidhaan waliin qoodin, kan amane hin shakkin, tokkummaadhaan kan dhaabbate waliin qoodin, kan kennaa ture kennuurraa duubatti hin deebi'in, kan faarfachaa ture hin sirbin. Kanaafuu gubbaarra kan jiru gadi hin bu'in jedhamne jira። ስለዚህ ወደ ምን አትውረዱ። ማን ደብር ነች ብያችኋለሁ። ማን ደብር ነች? የት ላይ ነው ይህ ጉባኤ እየተካሄደ ያለው? ምን ላይ? ምን ላይ? ተራራ ላይ አይደለም? ስለዚህ ከዚህ ተራራ ላይ እንዳትወርዱ፣ ከታች ያለውን ለማንሳት አይውረድ ተብለናል። ወደ ታች እንወርዳለን ካላችሁ ብዙ ችግር ይገጥማችኋል።
ለምንድን ነው ወደ ታች አትውረዱ የተባልነው ካልን በምድራዊ ዘር ቆጠራ ከሰማይ ዝምድና እንዳትነጠል። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ወላይታ ነኝ እያልን ስንከፋፈል ያንን ከሰማያዊ ዝምድና ከቅዱሳን ወገን ከቅዱሳን ጎራ ከመደመር እንዳንወጣ ያንን ሰማያዊውን እንዳናጣ ወደ ታች አትውረዱ። Qulqulloota wajjin tokko ta'urraa akka hin adda hin baane isa akka hin dhabne waliin qoodina። ይሄ ብቻ አይደለም፣ ስለ ምድር ድንበር የሰማይ ርስታችንን እንዳናጣ ወደ ታች አትውረዱ ተብለናል። ስለ ምድር ርስት፣ ስለ ምድር ሀብት፣ ንብረት፣ ሹመት፣ ሽልማት፣ ስለ እነዚህ ስንጨነቅ የሰማይ ርስታችንን እንዳናጣ ወደ ታች አትውረዱ ተብለናል። ለምድራዊ ውበት ስንጨነቅ የሰማይ ጌጣችንን እንዳናጣ ከከፍታ አትውረዱ ተብለናል። አትውረዱ። ተራራ ላይ ነው ያላችሁት፣ ሁሉ ከእናንተ በታች ነው። ከበታቻችሁ ያለውን ናቁት እንጂ ወደ ታች አትመልከቱ። እናንተ እይታችሁ ወደ ሰማይ ይሁን ተብለናል። ስለዚህ ከየት አንውረድ? ከየት አንውረድ? ከደብር ላይ፣ ከደብር ላይ፣ ከከፍታ ላይ እንውረድ። ይሄ አይደለም የሚደንቀው ወንድሜ ሆይ፣ አንተ በደብር ላይ መኖር አይደለም የሚያስደንቀው። እህቴ ሆይ፣ አንቺም ደግሞ በደብር ላይ መቀመጥሽ አይደለም የሚያስደንቀው። ራሳችን እኛ ራሳችን ምንድነን? ደብር ነን። ራሱ ክርስቲያን ደብር ነው፣ ከፍ ያለ ነው። ከፍ ያለ ስለሆነ ደብር ስለሆነ ክርስቲያን ሁሉን ይንቃል። ክርስቲያን ሁሉ ለእርሱ ምኑም አይደለም። ምክንያቱም ቤተ ክርስቲያን ከሁሉ በላይ ያለች፣ ሁሉን የወሰነች፣ በሁሉ የመላች፣ ከዓለም በላይ ያለች፣ በምድር ያለች ነገር ግን ምድራዊ አይደለች። መላእክት በሰማይ የሚያከናውኑትን ስርዓት እግዚአብሔር የሾማቸው፣ እግዚአብሔር ያከበራቸው የእግዚአብሔር ካህናት ሰማያዊውን ስርዓት የሚፈጽሙባት የሰማይ ደጅ ነች ቤተክርስቲያን። ለዚህ ነው ዘፍጥረት 28 ቁጥር 17 ላይ ያዕቆብ እንዲህ አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። የሰማይ ደጅ ነው። ቤተ ክርስቲያን የሰማይ ደጅ ነች። ይቺ ቤተ ክርስቲያን ደግሞ የምድር መንግስት አይደለችም፣ የሰማይ መንግስት ነች ቤተ ክርስቲያን። ስለዚህ አንተ ቤተ ክርስቲያን የሰማይ መንግስት መሆኗን ካወቅ ከተረዳ dhugumaan manni kiristaanaa mootummaa Waaqayyoo ta'uu ishii yoo amante akkanatti jiraadhu፣ እንደዚህ ኑር። የሰማይ መንግስት መሆኗን ካመንክ ወገንን ቤተ ክርስቲያን አድርግ። ወገናችንን ምን እናድርግ?
ቤተክርስቲያን።
ማን ወገናችን ትሁን? ቤተ ክርስቲያንን ወገን እናድርግ። አንተ በምድር ስትኖር ኑሮ ቤተ ክርስቲያናዊ ነው። ቤተ ክርስቲያናዊ ኑሮ እንኑር። ሃይማኖትን ደግሞ ቤተ ክርስቲያናዊ እናድርግ። ምክንያቱም አባቶቻችን ተርጉመው ኖረው አሳይተውን አልፈዋልና። አካሄድን ደግሞ ቤተ ክርስቲያናዊ አድርግ። ምክንያቱም ይቺ ቤተ ክርስቲያን የክርስቶስ አካሉ እንደሆነች ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 20 ላይ ተናግሯል። የክርስቶስ አካሉ ነች። ለዚህ ነው ታላቁ የቤተ ክርስቲያናችን ሊቅ ሄሬኔዎስ እንዲህ አለ፣ ቤተ ክርስቲያን ማን ነች የሚለኝ ካለ እግዚአብሔር ያውልህ አለ። እግዚአብሔር ማን ነው ካልክ ቤተ ክርስቲያን አይቻትም። ስለዚህ እግዚአብሔር ስንል ቤተ ክርስቲያንን እንጠራታለን። ቤተ ክርስቲያን ስንል እግዚአብሔርን አንዘነጋው አንዘነጋው። ይህቺ ቤተ ክርስቲያን ታላቁ ሊቅ ጊዮርጊስ ዘጋስጫ በደረሰው ድርሰቱ በመጽሐፈ አርጋኖን ምዕራፍ 1 አንቀጽ 4 ቁጥር 20 እስከ 25 ላይ እንዲህ ብሎ ጻፈልን። በእጇ አጨብጭባ፣ በምኗ አጨብጭባ? በምኗ አጨብጭባ? Harka isheetiin maal jettee? Harka dhooftee፣ በእጇ አጨብጭባ በእግሯ ደግሞ አሸብሽባ ቅድስት ቤተ ክርስቲያን ታመሰግናለች። በእጇ አጨብጭባ በእግሯ አሸብሽባ ቅድስት ቤተ ክርስቲያን ታመሰግናለች። በአንቺም ደስ ትሰኛለች፣ ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራለች ብሎ ጻፈ።
ይህቺ ቤተ ክርስቲያን የእግዚአብሔር ቤት የተባለች፣ ደብር የተባለች፣ ከፍታ ላይ ያለች፣ ዓለምን ሁሉ ከበታቿ የምትመለከት፣ አንዳች ያልጎደላት ስንዲቷ እመቤት ቅድስት ቤተ ክርስቲያን እናታችን በእውነት በእጇ እያጨበጨበች በእግሯ እያሸበሸበች ለአንቺ ይሰግዱ ዘንድ ልጆቿ ምን ትላለች? ትጠራለች ብሎ ጻፈልን። ስለዚህ ቅድስት ቤተ ክርስቲያን ዛሬ እናንተን የሰበሰበችው ቅድስት ቤተ ክርስቲያን ዛሬ እኛን በዚህ በጥሪዋ በዚህ ቦታ ላይ ያገናኘችው እንድንሰግድ ነው ማለት ነው። እንድንሰግድ ነው ማለት ነው። ለማን ነው የምንሰግደው? ለማን ነው የምንሰግደው? እንዲህ አለ ስለ ቤተ ክርስቲያን ቀጥሎ ሲናገር፣ ስለ እርሷም በፍቅር ከላይ ወደ ታች ወረደ አለ። ክርስቶስ ዓለምን ሊያድን ሰዎች ሁሉ ሰው መሆን ስላቃታቸው ሰዎችን ሁሉ ሰው ያደርጋቸው ዘንድ ስለ ቅድስት ቤተ ክርስቲያን ሲል ክርስቶስ ከላይ ወደ ታች ምን አለ? ምን አለ? ወረደ። ስለ ቤተ ክርስቲያን ሲል ከኃጢአትም በቀር ደግሞ እንደኛ መሆንን አላፈረም ክርስቶስ። ኃጢአትን ብቻ አላደረገም እንጂ እንደኛ ተራበ፣ እንደኛ ደከመ፣ እንደኛ ተጠማ፣ ተሰቀለ፣ ታመመ። የርኩሳን አይሁድንም ምራቅ በእውነት ክርስቶስ ተቀበለ።
ወጥመድ ቢዘረጋ
አሁን ይቺ ቅድስት ቤተ ክርስቲያን ልጆቿ በፍቅር እየነደዱ እንዲሰግዱ ጠርታለችና ልባችን በፍቅር እንዲነድ ይህንን ነው በደንብ መስማት ያለብን። ያ በላይ በአርያም መላእክት የሚያመሰግኑት፣ ያ በሰማያት ውዳሴ የማይቋረጥበት፣ በሰማያት ላይ ከፍ ከፍ ያለው ምድርን በእውነት የሚገዛ ዓለምና መላዋን የፈጠረ ክርስቶስ በእውነት ስለ ፍቅር ሲል ከሰማይ ወረደ፣
አምላክ በደሙ መስርቶ
ደከመ፣ ተራበ። ማርና ወተትን የፈጠረ ሆኖ ሳለ ውሃን ተጠማ፣ ሐሞትና ከርቤን አቀረቡለት። ስለ ሰው ልጅ ሲል፣ ስለ ፍቅር ሲል፣ ሰዎችን ስለ ማዳን ሲል ክርስቶስ ይህንን ሁላ ተቀበለ። ከዚህ በላይ ደግሞ የሚያሳዝነው፣ ከዚህ በላይ ደግሞ በፍቅሩ የነደዱት እንደነገሩን በጣም የሚያንገበግበው ግን እርሱ ሰዎችን ሰው ሊያደርጋቸው ወደ ምድር ሲመጣ ሰዎች የሞት ድግስ ደግሰው ጠበቁት። ከልጦስጥራ እስከ ቀራንዮ ድረስ 17 ክንድ የሚያህል እርጥብ መስቀል አሸክመው እየደፉ እየገፉት ሲወድቅ ሲነሳ የደም ላብ እያላበው በእውነት በፈጠረው ፍጥረት እጅ እየተንገላታ መከራን ሁሉ ተቀበለ። በመስቀል ላይ ሰቀሉት፣ በእርሱም ላይ ደግሞ ዘበቱበት፣ በዘንግ ጭንቅላቱን መቱት። አንተ የአምላክ ልጅ ከሆንክ፣ አንተ የእግዚአብሔር ልጅ ከሆንክ በእውነት እስቲ ራስህን ከዚህ መስቀል ላይ አውርድ አሉት። ዘበቱበት፣ ምራቅን ተፉበት። እርሱ ግን ስለ ፍቅር ሲል፣ ስለ እኛ ሲል፣ ስለ ቤተ ክርስቲያን ሲል ይህንን ዋጋ ሁሉ ከፈለ።
አምላካችንን ቤት አንተውም ከቶ።
ምራቅ ሲተፋብን ያሳፍራል። Fincuufni gaafa nutti tufamu dhugumaan hundi keenya ni saalfanna. Qullaa dhaabbachuun nama saalfachiisa. Beela'uun rakkoo guddaadha. Dheebochuun rakkoo guddaadha. Haa ta'uyyuu malee gooftaan keenya Yesuus Kiristoos qormaata koo kana hunda gaafa keessummeessu, qormaatni kun hundi sababa namootaatiin gaafa irra ga'u, inni garuu qullaa dhaabbachuu isaatii miti kan ilaalu. Inni garuu dheebochuu isaatii miti kan ilaalu. Inni garuu beela'uu isaatii miti kan ilaalu. Fuuldura isaatti kan itti mul'atu fayyuu ilmaan namaa wanta ta'eef jaalalaan hunda isaa simatee jira.
ርስት ጉልት
በፍቅር ሁሉን ተቀበለ።
ክርስቲያንን
ከዚህ በኋላ ደግሞ የሞተውን ያድን ዘንድ በስጋው ሞተ፣ በትንሣኤውም የዘላለም ሕይወትን ለቅድስት ቤተ ክርስቲያን ከፈላት። በመነሳቱ ለቅድስት ቤተ ክርስቲያን የዘላለም ሕይወትን ከፈላት። በዕርገቱም ደግሞ ከፍ ከፍ አደረጋት። ማንን ከፍ አደረጋት? ቤተ ክርስቲያንን ከፍ ከፍ አደረጋት። ስለዚህ በምድር ያሉ እሳት ይዘው፣ ቤንዚን ይዘው፣ ክብሪት ይዘው ቢነሱ እንዴት ይደርሱባታል? ከላይ ነው ያለችው። በትንሣኤው በዕርገቱ ከፍ ከፍ አድርጓታል ቤተ ክርስቲያን። ወደ እርሱም ደግሞ አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር መባ አድርጎ አቀረባት ቅድስት ቤተክርስቲያን። ስለዚህ ቤተክርስቲያን በማን እጅ ነው ያለችው? በእግዚአብሔር እጅ። በእግዚአብሔር እጅ። ሰዎች ሊደርሱባት አይችሉም። በእግዚአብሔር እጅ። ቤተክርስቲያን እኛ አይደለም። ቤተክርስቲያን ይሄ ስብስባችን አይደለም። ይሄ ስብስባችን በእግዚአብሔር እጅ ነው ያለው። የክርስቲያን አካሉ በእግዚአብሔር እጅ ነው ያለው። ይህቺ ስርዓት አምልኮን የምንፈጽምባት ቤተክርስቲያን በእግዚአብሔር እጅ ነው ያለችው። ስለዚህ ሊያጠፏት የሚመጡ፣ እሳት ጭረው ሊያቃጥሏት የተነሱ ይነዳሉ፣ ይደቃሉ። ምክንያቱም በማን እጅ ነው ያለችው? እሷን ሲነኳት ማንን ይነካሉ? የእግዚአብሔርን እጅ ይነካሉ። እጁ ሲነሳ ያደቃቸዋል። እንዲህ ብሎ ሞተላት፣ በትንሣኤውም ደግሞ ሕይወትን ከፈላት፣ በዕርገቱ ከፍ ከፍ አደረጋት ካለ በኋላ ጊዮርጊስ ዘጋስጫ በአርጋኖን በዚህ ጸሎቱ ላይ ቁጥር 25 ላይ እንዲህ አለ። ስለዚህም ቅድስት ቤተ ክርስቲያን ታመሰግናለች። ምክንያቱም ማን ዋጋ ከፍሎላታል? Hin dubbattanii? Eenyu isheedhaaf kafaltii kafalee jira? Waaqayyo isheedhaaf kafaltii kafalee jira. Kafaltiin inni isheedhaaf kafale kun qarshiidhaan hammana kan jedhamu miti. Warqeedhaan kan kaffalamuufi miti. Nuti kan bitamne qarshiidhaanii miti, naasaanii miti, warqeedhaanii miti. Nuti kan bitamne dhiigaa fi lubbuudhaan. Kanaafuu manni kiristaanaa kana wanta hubatteef jaalalaan lapheen ishii boba'aa, jaalala Waaqayyootiin gubachaa dhugumaan isheen eenyu ni galateeffatti? Eenyu ni galateeffatti? Gaafa daandiin tole qofa galateeffatti? Ibiddi sodoo boba'u ibidda qixxeedhaan baatee eenyu ni galateeffatti? Beela'aa manni kiristaanaa eenyu ni galateeffatti? Dheebochaa manni kiristaanaa eenyu ni galateeffatti? Waaqayyo ni galateeffatti. በመከራ፣ በሐዘን፣ በችግር፣ በተመቸም ባልተመቸም ጊዜ ቅድስት ቤተ ክርስቲያን በፍቅር የገዛት ክርስቶስ ነውና እርሱን ምን ትላለች? ታመሰግናለች ካለ በኋላ እንዲህ አለ። በልቡኗ ስላደረው፣ ቤተ ክርስቲያን ማለት ነው። በልቡኗ ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች አለ ጊዮርጊስ ዘጋስጫ። ክርስቶስ መጠማቱ፣ ክርስቶስ መራቡ፣ ክርስቶስ መድከሙ፣ ክርስቶስ መከራን መቀበሉን እያሰበች ቅድስት ቤተ ክርስቲያን ይህ በልቡናዋ አድሮ ይህንን እያሰበች በልጅሽ ፍቅር በፍቅር እየነደደች፣ በልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች ብሎ ጻፈልን ጊዮርጊስ ዘጋስጫ። Dhugumaan manni kiristaanaa tun jaalalli Waaqayyoo, oolmaan Waaqayyoo isheerra waan jiruuf Waaqayyo ni galateeffatti. Jaalala Waaqayyoo, kafaltii Waaqayyoo, oolmaa Waaqayyoo laphee ishee keessa wanta jiruuf jaalala ilma keetiin jaalalaan boba'aa si'iif ni sagaddi jedhee nuuf barreessee jira. በፍቅር እየነደደች። ሰው እንዴት ነው በፍቅር መንደድ የሚችለው? ሰው እንዴት ነው እግዚአብሔርን በመውደድ ልቡ ሊቀጣጠል የሚችለው? እንዴት ነው እኛ በዘመናችን እንደ አባቶቻችን እሳት መሆን የምንችለው? አመድ ሆነናል። አመድ። እንዴት ነው እሳት መሆን የምንችለው? በፍቅር መንደድ ምንድን ነው? እሳት ምንድን ነው ካልን የሉቃስ ወንጌል ምዕራፍ 12 ቁጥር 19፣ የሉቃስ ወንጌል ምዕራፍ 12 ቁጥር 19 ላይ እንዲህ ይላል ኢየሱስ ክርስቶስ፣ ለዚህች ዓለም ምን ይዘህላት መጣ ትሉኝ እንደሆነ ለዚህች ዓለም እሳት ይዤላት መጣሁ አለ። ምን ይዤላት መጣሁ? ምን ይዤላት መጣሁ? እሳት ይዤላት መጣሁ። ያቺን እሳት ለምን ትፈልጋታለህ ትሉኝ እንደሆነ ማቃጠል ነው እንጂ ምን እፈልጋለሁ? ስለዚህ ክርስቶስ ከሰማይ ምን ይዞ መጣ? እሳት ይዞ መጣ። ያንን እሳት ለምን ፈለገው ካልን ከማቃጠል ውጪ እሳት ለምን ይፈለጋል? ስለዚህ አይዟችሁ፣ ግራ ይግባችሁ። ታላቁ የቤተ ክርስቲያናችን አባት የሶርያዊው ቅዱስ ኤፍሬም ደቀ መዝሙር ታላቁ ማር ይስሐቅ ያቺ እሳት እግዚአብሔርን መውደድ ነው አለ። በሉቃስ ወንጌል ላይ የተከተበችው ክርስቶስ ከሰማያት ወደ ምድር ወደ ሰዎች ይዟት የመጣት እሳት እግዚአብሔርን መውደድ ነች። ሰዎች ሁሉ በዚህች እሳት እንዲቃጠሉ፣ ሰዎች ሁሉ በዚህች እሳት ልባቸው እንዲነድ ክርስቶስ ከሰማያት እሳት ይዞ መጣ። Ani samiirraa ibidda fidee dhufeetan jira. Maaliif ibidda kana barbaadde yoo naan jettan, bobeessuudhaan alatti maaliifan barbaada nuun jedha gooftaan keenya Yesuus Kiristoos. Abbaan keenya barsiisaan keenya beekamaan Maar Yisaaq immoo ibiddi kun jaalala Waaqayyooti jedhee nu barsiisee jira. ስለዚህ በዚህች እሳት ልንነድ ይገባናል። በዚህች እሳት የተቃጠሉ፣ በዚህች እሳት የተቃጠሉ
ሃይማኖታችን
የትኛውም ሰው በዚህ እሳት ከተቃጠለ የጣመ ቢያቀርቡለት አይፈልግም። የሰማችሁ ነው። የጣመ ቢያቀርቡለት አይፈልግም። ሹመት ቢያቀርቡለት አይፈልግም። የሚለብሰውን ቢደርቡለት አይፈልግም። ቢያመሰግኑት አይፈልግም። ስለዚህ ይሄ ሰው በእግዚአብሔር ፍቅር ሲቃጠል ወደ ተራራ ከፍ ከፍ ይላልና ሁሉን ምን አድርጎ ይመለከታል? ስለዚህ ሁሉ ከእርሱ በታች ስላለ ሹመቱ፣ ስለዚህ ሁሉ ከእርሱ በታች ስላለ ሽልማቱ፣ ስለዚህ ሁሉ ከእርሱ በታች ስላለ የዓለምን ነገር ሁሉ ይንቀዋል። ይሄ ማለት የታመመ ሰው ሙቅ ብታቀርቡለት፣ የታመመ ሰው ሙዝን ብታቀርቡለት አይፈልግም፣ አይፈልግም። በእግዚአብሔር ፍቅር የነደደ፣ በመውደዱ የተቀጣጠለ፣ ቅዱሳንን የመሰላቸው በእውነት እንዲህ ነው። እንደታመመ ሰው የጣመውም አይጣፍጠው፣ ምንደርብለትም አይሞቀው፣ ሹመትም አያስደስተው። ምክንያቱም እርሱ ከፍ ብሎ ያለነውና ይሄ ወደ ላይ ከፍ ማለቱ በፍቅር ስለነደደ ነው። እርሱ ደብር ላይ ስላለ ነው። የእግዚአብሔር ፍቅር ልብ ውስጥ ስላለ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 34፣ በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ እንዲህ አለ፣ ከክርስቶስ ፍቅር ማን ይለየናል? Jaalala Waaqayyoo irraa eenyutu adda nu baasa? መከራ ነው ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነው ይላል። ምንድን ነው የሚለየን ከክርስቶስ ፍቅር? ምክንያቱም እኛ ተራራ ላይ ነው ያለነው።
የሰጠንን አምላክ
ምክንያቱም እኛ ተራራ ላይ ነው ያለነው። ተራራ ላይ ያለ ከበታች ያለው ምንም አያምረውም፣ ምንም አያስደንቀው። ስለዚህ ከክርስቶስ ፍቅር ረሃቡ ሊለየን አይችልም። መጠማቱ ሊለየን አይችልም። ጦርነቱ ሊለየን አይችልም። ሰይፍ ስለቱ ሊለየን አይችልም። እኛ ከላይ ነው ያለነው፣ ከተራራው ላይ። እነዚህ ሁሉ መከራዎች፣ እነዚህ ሁሉ ፈተናዎች ልባችን በክርስቶስ ፍቅር ስለነደደ jaalala Waaqayyootiin wanta bobeenyee jirruuf, jaalalli Waaqayyoo laphee keenya keessatti iddoo qabatee wanta jiruuf, qormaatni kamiyyuu nu'iif salphaadha. Qormaata kamiyyuu kiristaanni akka dagatuuf jaalala Waaqayyoo qabaachuu qaba. የእግዚአብሔር ፍቅር ሊኖረው ይገባል። የእግዚአብሔር ፍቅር ያለው መራብ ትዝ አይለውም። የእግዚአብሔር ፍቅር ያለው መጠማት ለሱ ምንም አይደለም። ስለዚህ የእግዚአብሔር ፍቅር ሊኖረን ይገባል። ምክንያቱም ሰው የእግዚአብሔር ፍቅር ሲኖረው እስራቱን እንደ ጥቅም፣ ረሃቡን እንደ ጥጋብ፣ መራቆቱን እንደ መልበስ፣ ውርደቱን እንደ ክብር፣ መገፋቱንም ደግሞ እንደ ነፃነት ይቆጥረዋል። ብዙ ሰዎች በችግር መካከል ፍቅርን ሲገልጡ ትናንትና አይተናል። ስለዚህ በፍቅር ስንነድ እንዲህ ነው መሆን ያለብን። በፍቅር ስንነድ መከራን ብቻ አይደለም የምንረሳው፣ ምቾቱን ብቻ ሳይሆን መከራውንም፣ መከራውን ብቻ ሳይሆን ምቾቱንም እንረሳለን። በፍቅር ስንነድ በዚህ ፍቅር የነደደ የዓለምን መከራ ይዘነጋል። በዚህ ፍቅር የነደደ ኃጢአትን ይተዋል። በዚህ ፍቅር የነደደ ዓለምና መላዋን ይተዋል። ስለዚህ በክርስቶስ ፍቅር ልንነድ ይገባናል። አሁን በዚህ ፍቅር እንዳንነድ ሁላችን በምን ተያዝነናል? ከዚህ ሰዓት ጀምራችሁ ክርስቶስን ውደዱት። ይሄኛው ይቀድማል። እርሱን ከያዝን፣ በእርሱ ፍቅር ከነደድን ኃጢአት ከኛ ይነቀላል። ስለዚህ አስቀድማችሁ ክርስቶስን ውደዱት። ይህቺ ቤተ ክርስቲያን በእርሱ መሰረትነት ላይ የታነጸች ነችና ወደ ቤተ ክርስቲያን ገስግሱ፣ በዚያ ክርስቶስን ታገኙታላችሁ። ክርስቶስን ደግሞ ከፍ አድርጋ ያሳየችን ታላቂቷ ቅድስቷ እናታችን ከኪሩቤል በላይ ለዓለም ክርስቶስን የገለጠች እመቤታችን ነችና ወደ ተራራው ስንወጣ ስለ ልጇ ፍቅር በፍቅር እየነደድን ለእመቤታችን ለመስገድ ወደ ተራራ እንውጣ።
ስለ ልጇ ፍቅር በሉ እስኪ። ስለ ልጇ ፍቅር በፍቅር እየነደድን ለእርሷ እንድንሰግድላት ለእመቤታችን ክርስቶስን ላስገኘችው እናት እንድንሰግድላት ወዴት እንውጣ? ወዴት እንውጣ? ወደ ተራራ። ተራራ ቤተ ክርስቲያን ነች። ወደ ቤተ ክርስቲያን እንውጣ። ቤተ ክርስቲያን ወጥተን ስርዓቱን ሕጉን ወንጌሉን ካልተማርን አናውቅምና ወደ ተራራው ላይ ከወጣን በኋላ ሌላ ተራራ እናገኛለን። ከተራራው ላይ ሌላ ተራራ እናገኛለን። ይሄ ተራራ ደግሞ ወንጌል ነው። ታላቁ ማር ኤፍሬም የተባለ አባታችን ወንጌልን እንዲህ ብሎ ያመሰግናታል። የተገለጠች ጽድቅ፣ ከፍ ያለች ተራራ፣ የሃይማኖት ጋሻ፣ የምዕመናን ጽናት አምድ ብሎ ያመሰግናታል ወንጌል። ስለዚህ ጋሻችን፣ ስለዚህ መከታችን፣ ስለዚህ መሸሸጊያችን፣ ስለዚህ ወደ ጽድቅ የምንሻገርባት ጎዳናችን ወንጌል ነችና ወደ ተራራ ከወጣን በኋላ ሌላ ተራራ እናገኛለን፣ ይቺን ወንጌል። ስለዚህ ወንጌልን ልንማር ይገባናል ተራራ ላይ ወጥተን። ይቺ ወንጌል ደግሞ በጠባብ በር ግቡ ትላለች። በምን በር ግቡ? አሁን ወንጌል እዛ ታችም ይሰበካል፣ እዚህ ተራራው ላይ ይሰበካል። ልዩነቱ ተራራው ላይ የሚሰበከው በጠባቡ በር ግቡ የሚል ነው። ታች የሚሰበከው ግን ብላ፣ ጠጣ፣ ልበስ፣ አጊጥ፣ ዝፈን የሚል ነው። ይህንን እንዳትሰሙ፣ ይሄ ሰፊ በር ነው። በዚህ በር እንዳትገቡ ትሞታላችሁ። በጠባቡ በር ግቡ ትላለች ወንጌል። ይቺ ወንጌል ደግሞ የሊቃውንት ትምህርት በጠባብ በር አልፈው ኖረው የጻፏት በእውነት በመንፈስ ቅዱስ ተመርተው የከተቡልን ንጽሕት መዝገብ ነች ወንጌል፣ ንጽሕት መዝገብ ነች። ስለዚህ ወንጌልን ልንማር ይገባናል ማለት ነው። እነንትና ግን ወንጌልን ሳይማሩ ወንጌልን ሳይኖሩ እነርሱ ግን በእውነት ያልወጡትን ያደክማል ብለው ሲሰብኩ እንሰማለን። ያልወጡትን ያደክማል፣ ያላዩትን ያምራል ብለው ይሰብካሉ። ያልለበሱትን ይሞቃል ብለው ይሰብካሉ። ያልሰሙትን ይመስጣል ብለው ይናገራሉ። ያላመኑትንም ደግሞ ያድናል ብለው ይሰብካሉ። ለምን? ለምን ሳያዩት ለምን? እኛ ግን ወንጌልን እንማር። ምክንያቱም ወንጌል በክርስቶስ ማመን ነው። በማን ማመን ነው? በክርስቶስ ማመን ነው። ያመነ ደግሞ ወደ ታች አያይም፣ ወደ ክርስቶስ እንጂ። ክርስቶስ ደግሞ ከላይ ነው ያለው። ስለዚህ ወንጌልን እንማር። ከማን እንማር? ከማን እንማር? ከማን እንማር? ጊዮርጊስ ዘጋስጫ እንዲህ ይላል፣ ትመስሊ ፊደለ ወትወልዲ ወንጌለ ይላል። እመቤታችን ቅድስት ድንግል ማርያም እርሷ በእውነት ወንጌልን የወለደች እርሷ ፊደል ነች። ፊደላችን መማሪያችን ነች። ወንጌል የተገኘው በእርሷ ነውና ከእመቤታችን በላይ ወንጌልን የሚነግረን ማን አለ? ትሕትናን የሚነግረን ማን አለ? ፍቅርን የሚያሳየን ማን አለ? መንገዱን የሚያሳየን ማን አለ? ስለዚህ ከእመቤታችን እንማር። ከእመቤታችን ስንማር ፍቅሯን እንረዳለን። ከእመቤታችን ስንማር የልጇ ፍቅር በእኛ ያድራል። ያኔ ስለ ልጇ ፍቅር በፍቅር እየነደድን ለእመቤታችን በተራራው ለመስገድ ወደ ተራራው እንወጣለን። ስለዚህ በዚህ ያለን ሁሉ ስለ ልጇ በሉ እስኪ፣ ስለ ልጇ ፍቅር በፍቅር እየነደድን ለእመቤታችን በተራራው